እስከ እናቴ ተሳድቤ የማላውቀውን ነገር አባቴ የሰው ልጅ ተምሮ ሰውን ያኮራል፣ የአንቺ ስራ በስድብ ነው እንዴ ብሎ የአጎቶቼ ልጆች ሁለት እዚህ ስር እዚህ ሀገር ያሉት block ያደረጉኝ እኔ በምናገረው guest ላይ ማለት ነው። ያ ሁሉ ነገር ዛሬ ላይ የኔ ነገር ዋጋ አጣ። ሩታን አትወድም ስሉኝ እንዴት ነው የማልናደደው? የኔ ስሜት እኮ በራሳችሁ ነው ሆናችሁ ማየት አለባችሁ ሁሌ።
ዜድ በቃ እንዳታለቅሺ፣ በማርያም በማርያም ይዤሻለሁ። በቃ ዜድ ይቅርታ፣ የኔ እናት በቃ።
አይደለም፣ ለምን እንደሆነ ለምን mute እንዳላደረኩ ታውቃላችሁ? የዜድ ህመም የሩቴ ደጋፊ እንዲሰሙ ስለፈለኩ ነው። ገባችሁ? ያ ሰማችሁ? ምን ያህል መስዋዕት እንደከፈለች፣ ምን ያህል እንደሄደች፣ ምን ያህል እንደወደቀች፣ እንደተነሳች ይኸው እኔ ከመናገራችሁ ራሳችሁ ሰማችሁት አይደለም?
እሺ፣ እኔ ጥያቄ አለኝ። ቆይ።
አቤላ ካሜራማን ማለት ነው። የአቤራ ከአብርሽ ካሜራማን ማለት ነው። አንድ ቀን ተጣልተን የምናውቀው በሩታ የተነሳ ነው። ያደርግልን ያለው ሳያደርግልን ስቀራ ነው guest ላይ የሰደብኩት ማለት ነው። የአብርሽ ካሜራማን ሁላ ሳይቀረኝ ኤፍሬም ራሱ ሴት ይዞ መጥቶ አብርሃምን አፈቀርኩ ስትል ኤፍሬምን ረግጬዋለሁ። ገባችሁ አይደል? ይሄን ሁሉ ማን ነው አብርሃም በሩታና በአብርሽ የተነሳ ዛሬ ላይ አብርሽ ሩታ ባልወዳት ራሱ ማለት ነው። በአብርሃምና በሩታ ምንም ነገር ባልወዳቸው ራሱ እነሱ መናገር አልችልም። ምክንያቱም በእነሱ የተነሳ ብዙ እህቶችን አግኝቼበታለሁ። በማን የተነሳ? በእነሱ የተነሳ ነው ያገኘሁት ይሄን እህቶቼ ማለት ነው። አንድ አመት ማለት 2 አመት ማለት ሰው በአንድ መቆየት ማለት ቀላል እንዳይ
ኧረ ይበቃል። አሁን እንግዲህ ትናንትና በተፈጠረው ማለት ትናንትና በሰሩት ድራማ ነው እንግዲህ እንደዚህ ሲያለቅሱ የነበረው ማለት ነው። ዛሬ ደግሞ አበጋዝ ከፈንዱ
በጣም ፍርፍር ብዬ
ተቃጥላ ነው ልጅቷ የምር።
ቲሸርት አሰራችሁ ታረጓች በጣም ብቻ ነው። ማንም የማያውቀውን ሰው ፎቶ አይለብስም። የራስሽን ፎቶ ብቻ ነው ወይ የፍቅረኛሽን ልትለብሽ የምትችይው። ሌላ ሰው አይገዛትም። የማይታወቅ ሰው ፎቶ እንደው ቴዲ አፍሮ ቢሆን፣ አርቲስት ቢሆን አድናቂዎቹ ይገዛሉ ይባላል። የተራ ሰው፣ normal ሰው ማለት ነው። ተራ ሰው አሁን የኔ ፎቶ የተራ ሰው ፎቶ ነው። አንድ ሰው ገዝቶ ሊለብሰው አይችልም። ስለዚህ የሰው የራሳችሁን ፎቶ print ያስደረጋችሁትን ለምንድን ነው? ነጋዴዎቹ መረራቸው፣ አማረራቸው። የቅድም ማለት ስድብ ግን በቃ ከጆሮዬ ሊጠፋ አልቻለም። Stupid ያለችው አንዴ ደግመሽ አሰሚኝ። እማዬ በጣም አስቃኛለች። ግጥም ብላ እኔ አሁን ልክ እንደሱ አይነት መስሎኝ ሲመልሰኝ normal የዚህችን ስሟት።
ሲደወልልሽ እየዘጋሽ፣ ሲደወልልሽ እየዘጋሽ፣ ምን ችግር አለው ብትተባበሪ? ተባበሪ ብዬ ሁለት ጊዜ ሶስት ጊዜ ጻፍኩልሽ። Stupid ነሽ። እሺ፣ እኔም block አደርግሻለሁ ዋትሳፕ ላይ፣ ሰው ስለሰጠኝ ነው የተለማመጥኩሽ። Stupid።
ስሚ ስሚ።
ላይ ተትተሻል እንደ የምትውይው ኦንላይን ላይ ተትተሻል የምትውይው ግማታ።
Stupid አባባል።
ኧረ ወይኔ ሰው ግን እንደው
እንደዚህም አይነት ሰዎች አሉ።
ምን አድርጌ ነው የምትልሽ?
ሮማሱ ጋር ስላላገናኘኋት ነው እኮ።
ወይ ጉድ ወይ ጉድ!
ይኸውልህ ለምኖ ለምኖ ያጣ ተሳድቦ ይሄዳል። መጥተው በትህትና የሆነ ነገር ይጠይቁካል። ካላረክላቸው አሁን እኔ እርዳታ ብለው ይጠይቁኛል። እርዳታ ብዙ አለብኝ አልችልም ስል ከኪስሽ አውጥተሽ የምትረጫት መሲል comment ላይ እኮ ነው። እና በቃ የሆነ ነገር ጠይቀው የጠየቁክን ካላረክላቸው ተናደው ይሳደባሉ። ለምን አሁን እንደዚህ
Location ትልክልሽና ምናምን ኢሜልም ከከፈች በኋላ ወይ ከአንቺ የሆነ ነገር አንድ ብር ቅናሽ ካገኘች ወይ የሆነ ነገር ካገኘች ወደዛ ትሄዳለች። ግን እኔ ከአንድም ሶስት አግኝቻለሁ። ከኔ ከንስለው ሌላ ቦታ order አድርገው ማለት ቪዲዮ ላይ ይሰሯሉ። እቺ ልጅ አጭበርብራኛለች፣ እቺ ልጅ እንደዚህ አድርጋኛለች የሚሉ።
እንዴ ቆይ ቆይ ቆይ፣ ማለት አንቺ ጋርና ሌላ ጋር የሚሸጠው እቃ አንድ አይነት brand አንድ አይነት ሆኖ ግን አንቺ ጋር ይጨምራል፣ ሌላ ጋር ይቀንሳል። እንደዛ ነው።
ለምሳሌ አንዷ ጋራ gift ጨመር አድርጋ ትሰጣቸው ይሆናል።
የራሷ ጉዳይ ነው gift የራሷ ዋጋ ግን ሁሉም ዋጋ አንድ ነው መሆን ያለበት አይደል? ለምሳሌ
ወይ ደግሞ ስሙ ሌላ የሆነ እቃ ሌላ እኔ order ያደረጉኝን ይተውና ሌላ ቦታ ሄዶ ሌላ እቃ ይገዛሉ። ሌላ order ያደርጋሉ። ያንቺን order ይተውትና
አሁን ማሬ እንትን እንደምሸጠው አሁን መሲ ብርጅስቶን ከ company ሄዳ በ discount አመጣ የለ እንደዛ ማለት ነው። ይለያያል። በ fresh ስትወጪ እና በ discount ስትወጪ ይለያያል።
ትክክል።
እንደዛ ያደርጋሉ። የእኛን እየከነሰሉ እየሄዱ እዛ ጋራ የ order ያደርጋሉ። ግን በብዛት አይቻለሁ። እኔም አላህ እየሰማኝ ይሁን አላውቅም ማሬ፣ ብዙዎቹ ችግር እየገጠማቸው ነው። የኔ አላህ ነው እላቸዋለሁ። እንደውም አንዳንድ ይበልሽ እላለሁ። እመልስ ያሳዝኑኛል። ሀቃቸውን
የመሰለሽ order አድርጎ መከንሰል በጣም በጣም አጸያፊ ነገር ነው። ግን የቀነሰ ሲያገኙ ሌላ ቦታ መግዛት it's okay፣ መብታቸው ነው። መጥተው ዜድዬ ይቅርታ እኔም ብሆን አደርጓለሁ። ዜድዬ ሌላ ቦታ ቅናሽ ስላገኘው ያንቺን ትቼዋለሁ እሺ እልሻለሁ። ምክንያቱም የቀነሰልኝ ነው የምፈልገው። አንድ አይነት product ከሆነ የቀነሰልኝ ነው የምፈልገው። ስለዚህ እመጣና ዜድዬ ይቅርታ ቅድም order ያደረኩሽን cancel አድርጊው እሺ፣ ለምን ከአንቺ የቀነሰ ከሌ ጋ አግኝቻለሁ ወይ ደግሞ ከሌ ጋ ብዬ መናገርም አይጠበቅብኝም። ከአንቺ የቀነሰ ስላገኘሁኝ አንቺ ጋር ያለውን cancel አድርጊ፣ የአንድ ብርም ለውጥ ቢሆን፣ ምክንያቱም የሆነ ነገር ስንገዛኛ ከካርፎር እና ከሉሉ የቀነሰልን ቦታ ነው አይደለም እንገዛው።
ትክክል።
ምንም አትክልትም ስጋ
አይነግሩሽም እኮ፣ አይነግሩሽም፣ ሆዴ ምንም አይነግሩሽም። ሁለት
ነውር ማለት አለመንገር ነው። Shame ነው በጣም፣ ይህ ብልግና ነው አለመንገር። ከዛ አንቺ እየጠበቅሽ ነው driver ልትልኪ ነው። ይሄ ነውር ነው። ግን already የቀነሰ ነገር እግረ መንገዳቸውን ሲያገኙ ይቅርታ ተይው ማለት አለባቸው። ነውር ነው አለመናገርማ። እንዴ አንቺ delivery የምትከስሪውስ የእናንተ delivery ነፃ ነው?
አረ ምን ነፃ ነው? ሄዶ ከመጣ ይቆረጣል፣ ማሪ ይቆረጣል። ደረሰም ተቀበለችም አልተቀበለችም። ይሄ እኮ ያኔ በር ላይ ደርሶ እኮ የማይልኩት የማይቀበሉት እኮ በጣም ብዙ ናቸው እኮ፣ በጣም ብዙ ነው እንደዚህ የሚያደርጉ። በተለይ ደግሞ ኢሜል አስገብተው
አሁን ሞባይል ቤት ሌላም ዜጋ ሊገዛ ይችላል። አረቦች ምን ይላሉ? ማለት አሰሪዎቻችሁ ምን ይላሉ? ግን
ድራማ፣ ኢትዮጵያኖች ድራማ ነው የሚለኝ። አሁን አሁንማ በጣም ድራማ ያለባቸው ይለኛል። ያኔ እንደዚህ ናቸው ብሎ በመጥፎ ቃል ላለመግለጽ በጣም ድራማ ይሰራሉ።
አስመሳይ እኮ ነው ማሬ፣ አስመሳይ ናቸው ማለት እኮ ነው ድራማ ማለት።
በቃ እንደዛ ነው የሚለው አሁን ላይ።
ድራማ እያስመስላሉ፣ እንደሚገዛ act ያደርጋሉ። ከዛን አይገዙም። ልክ guest ሲገቡ ለመግዛት ምን እንደሚያገኙ maybe follow ፈልገው ይሆን?
ምን አውቄ ነው ያልገ ምን እንደሚያደርግ ልንገርሽ አውቄ። እኔ አሁን order ስቀበል location አስልካለሁ፣ ይመዘገባል በደብተር አየህ። ከዛ በማግስቱ በመጀመሪያው አሁን ነሻጣው ላይ ሆና order ታደርግና ወይ ስልኩ አምሯት ምናምን ነገር order ታደርግና ሀሳቧን ከቀየረች ይሉና ዛሬ order ያደረገኝን እኔ ማታ ላይ ሰብስቤ እሰጠዋለሁ። በማግስቱ ነው እሱ የሚያደርሰው ከኔ ተቀብሎ ማለት ነው። ከመሄዱ በፊት location ላኪ ይላታል። ያኔ በነሻጣ ሆና ወይ discount ኡን አይታ ወይ ገንዘቧን በስነ ስርዓት ሳታይ order አድርገው ከሆነ በማግስቱ location ላኪ ሲላት check አድርጋ አለመቀበል እኮ ትቼዋለሁ ማለት ችግር የለውም። ካልሄደ አያስከፍለንም ስለተቀበለ ብቻ ማለት ነው።
እኮ ነው እኔም ቅድም ስል የነበረው ቅድም
ሁለተኛ ዙር ለእሱ location ይልኩለታል።
ቅድም እኮ እኔም ይሄንን ነበር እኮ ስል የነበረው ማሬ። ቅድም ሀሳባቸው መቀየር ይችላሉ። 24 ሰዓት አላቸው። Driver ኡ ደግሞ ፎቅ እያጸዱ ስልካቸው ታች ሆኖ ሊሆን ይችላል። መልካሞችም አሉ ሳያውቁ። እነሱ ልክ driver ኡ ከሄደ በኋላ ወይኔ ጉዴ ሳላነሳ ይቅርታ አድርጊልኝ በቃ ላኪ